ሽጉጥ ይዘሃል
እንዴ? ከምትነግረኝ ነገር ጋር እሱ ምን ያገናኘዋል?
አይ ገና ሴቷ አይቺ ማለት ለአሁኑ ደግሞ እኔ ምንድን ነው ማህሌት ትልካለህ? እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ፣ እኔ እና ማህሌት ከጀርባ ስንጫወት ነበር፣ አብረን ተኝተን ነበር። ብሩኬ ይቅርታ አድርግልኝ፣ በጣም ይቅርታ ብሩኬ፣ ይቅርታ አድርግልኝ። ምንም አድርገኛል፣ ምንም በድለኝም እኮ አይደለም። እንዲሁ ከመሬት ተነስቼ ይሄን ነገር ያደረኩት። አብሮ አደጌ በድያለሁ፣ አብሮ አደጌ ክጄሃለሁ። ባየሁ ቁጥር እደነግጣለሁ፣ ባየሁ ቁጥር እፈራለሁ። ምክንያቱም በድያለሁ። እንቅልፍ እንኳን ከተኛሁ ብዙ ቀናት ተቆጠሩ።
ወንድሜ እኮ ነህ። ስጋ ስጋዬ፣ ደም ደሜ። ቆይ እንዴት እንደ ባዳ ሚስቴን አግብተህ ትተኛለህ?
እባክህ ብሩኬ ክፉ እንዳትናገር፣ ይገባል ካልከኝ ግደለኝ።
እሺ ምን ስትል ብቻ አሰብኩሽ? ንገረኝ እሱን። ጥሩ የታሰበ ነገር ነው ፈጽመው። ቆይ እንዴት ስትል ሚስቴን አሰብካት? ሞገስ መልስልኝ፣ እንዴት ብለህ አሰብካት?
እኔ እንጃ፣ ለዚህ ምንም መልስ የለኝም። ምን እንዳደረግኝ ሁሉ አላውቅም።
ለእኔ እኮ ከአንተ ውጭ ወንድም የለኝም። በአንተ ነው የምመካው፣ በአንተ ነው የምተማመነው። እንዴት ትክደኛለህ ሞገስ? እንዴት እንደዚህ ታደርገኛለህ?
ተው ብሩኬ፣ እኔ ካላንተ ማን አለኝ? ቢከፋኝ፣ ቢርበኝ፣ ቢጨንቀኝ፣ ደስ ቢለኝ ያላንተ ማንም ማካፈል ሰው አለ?
እና ለምን ምን ስትል አሰብኩ? ቆይ
እኔ እንጃ አላውቅም። እስከዛሬ ይህን ሁሉ ኃጢአቴን ደብቄ ልክ እንደ ደህና ሰው ከአንተ ጎን ነበር። ግን አንተ ይህን አታውቅም።
ሁሉንም አውቅ ነበር። አዎ ሁሉንም አውቅ ነበር። ከማለት ጋር በጀርባዬ ምን ሰው እንደነበረ ሁሉንም አውቅ ነበር። ስማኝ አንተ ከወዲህ ምን ስትል አሰብከው? ጊዜ ምን ስትል አሰብከው? ምን ስትል አሰብከው? ንገረኝ። ምን ስትል አሰብከው?
እያወቅህ ነው የሚያውቀው?
አዎ ሁሉንም እያወቅሁ ነው ዝም ያልኩት። ምክንያቱም ልጄ ምሳሌ መታከም ስላለባት። ገባህ አይደል? ገባህ? ወደ ስንቱ እንደቻለ ምሳሌ ላንቺ ስል ሰማኸኝ ወይ? ሰማኸኝ? አውቅ ነበር። አዎ እስከ ወዲህ እስከ ወዲህ።
እኔ ሰው አይደለሁም፣ አውሬ ነኝ፣ አውሬ ነኝ።
ምሳሌ ላንቺ ስል ነው፣ ላንቺ ስል ሃይማኖት ያንቺን አደራ ለመብላት ስል ያንቺን አደራ ከማጣ አዎ አውቅ ነበር።
የማለትን ስልክ በማቢ ወይ ተኮስ ነው።
እኮ ዳዳ እና ምንድን ነው ያየሽው?
ኪዲን በጣም ከባድ ነው። አይ ከባድ ነው።
ከባድ ነገር ያለብኝ
አይ ቡራ ይሄን ማወቅ አለብህ። እኔ ሰው አይመቸኝ፣ አይ ሰው አይመቸኝ። ኧረ አንተ ምን ቦታ አንተ ታጥበህ የጸዳ የሽንኩታ ጀለስ ነው ቀሩ አሁን ሚስትህ ጠልዝላል እያልኩ አንተ ደግሞ ካላሳያችሁ ሞገስ ማለት እያጫወተልህ ነው።
እንዴት እንደዚህ ለማለት ቻልሽ?
እኔ እኮ አይደለም ጠይቄ አረጋግጫለሁ። አዎ ገና አሁን ተቀይሬያለሁ፣ ተጸጽቻለሁ ብሎኛል። በጣም የጸጸተው ይመስላል። አትናገሪብኝ ሁላ ብሎኝ ነበር። ግን እንደዚህ አይነት ሁኔታ ተደብቆ ሲቀር ደስ አይልም። ባይሆን አውቀህ ይቅርታ አድርግለት።
እርግጠኛ ነሽ?
ኪድዬ ኪድዬ ትታይ
እና የጠረጠርኩት ነገር
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ ድባቤ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ተከስቻለሁ ማለት ነው። ያው ጠፋ ብዬ ነበረ። በምሳሌ ድራማ ላይ ከች ብያለሁ ማለት ነው። እስኪ ቤተሰብ የሆናችሁ like እና share አድርጉልኝ። ቤተሰብ ያልሆናችሁ ደግሞ subscribe እና share እያደረጋችሁ እስኪ አበረታቱኝ ማለት ነው ውዶችዬ። እንግዲህ ብሩክና ሞገስ ዛሬ ሞገስ ውዬ እውነቱን ፍርጥርጥ አድርጎ ተናግሯል ማለት ነው። ያው ጠጥቶ ሰክሮም ስለነበረ እውነቱን አፍረጥርጦ ለጓደኛው ለብሩክ ነግሮታል ማለት ነው። ግን ብሩክ ልጁን ለማሳከም ሲል ሁሉንም ችሎት እንጂ ዳጣ ቀድማ ሁሉንም ነገር ነግራው ነበረ ማለት ነው። ሰምቶ ነበረ፣ ግን እያወቀ ዝም ብሎት ነበረ። ለምን? ልጁን ለማሳከም ስለሚፈልግ ማለት ነው። አንዳንድ ጊዜ የሆነ አስተማሪ ነገር ይኖራል። የምንፈልገውን ነገር ለማግኘት የማንፈልገውን ነገር ችለን ማለፍ ግዴታ ነው አይደል? ምክንያቱም ጓደኛው ነው፣ ሚስትን ያክል ነገር እሱ አንተን ብሎበታል። ወላኪን ግን ልጁ በጣም የሚጓጓላትና በጣም የእሷን መኖር የሚሻላት ልጅ አለችው ማለት ነው። የምትታከም ወይም ታማሚ ልጅ አለችው እና እሷን ለማሳከም ደግሞ ሞገስ ያስፈልገው ነበረ። ስለዚህ ያለውን ነገር ሁሉ ጥጥት አድርጎ ችሎት ነበረ። ለምን ጣፋጭን ለማግኘት መራራን መጋፈጥ ወይም መቅመስ ግዴታ ስለሆነ እንደዛ ነው የሚያሳየው ማለት ነው። ሞገስ ሁሉንም ነገር ፍርጥርጥ አድርጎ ሲነግረው ተሱ አንድ በሲሰማው ያው መቋቋም አቅቶታል። ያው ወንድ ልጅ ነውና መቋቋም አቅቶት ሞገስን ያው እንግዲህ በቦክስ ጠብጥቦ ጠብጥቦ ጥሎታል። ጠብጥቦ ጠብጥቦ ጥሎታል ማለት ነው። ዳጣ ናት ያሳቀችኝ እኔ ማለት ነው። ምክንያቱም እኔ ምግብ ርቦኝ ብመጣ አንተ ተለጣጥፋ ትጠብቀኛለህ እንዲያለችው ማለት ነው። በመስተመጨረሻም ያው እንግዲህ ማሊትና ማን ነው የሚባለው ዝና ተገናኝተው ሴራቸውን ሲጠነስሱ ነበረ። ሁለት ሴረኞች ማለት ነው። እና እንግዲህ ማሊትና ዝና ምን ያደርጉታል ሞገስን? አሁንም ሁሉን ነገር ይህን ሁሉ መከራ የቻለው ልጁን ለማሳከም ሲል ነው። ይህን ሁሉ መከራ ተጋፍጦ ልጁን ማሳከም ይችላል ወይስ አሁን ደግሞ ማሊት ዝና ጋር ሆና ሌላ እንቅፋት ትሆንበታለች? ምክንያቱም ቼኩን ጥፎ ሰጥቶታል ሞገስ ማለት ነው። ሁለት ጊዜ ራሷን ስታለች ዳጣም ማለት ነው። የብሩን ቁጥር ስትሰማ፣ የብሩን ብዛት ቁጥር ስትሰማ ሁለት የራሷን ስታለች። አጀሬትም ግን ሆኖም ግን የነህ ማሊት ተከታታይ ወይም ደግሞ ሰላይ እያያቸው ነበር እና ለማሊት ሁሉ ነገር እንደጨረሱና ቼኩን ጥፎ እንደሰጠው ነግሯታል። ምን ይፈጠራል ሞገስ ላይ ወይም ደግሞ ብሩክ ላይ ምን ይደርስባቸው ይሆን? ወይስ ቼኩን ይቀሙት ይሆን? አላቅም። ብቻ ምን እንደሚፈጠር በቀጣይ የምናየው ነው የሚሆነው። ግን ያው ሁሉንም ነገር ሰምቶ በስተመጨረሻም ልጁን የሚያሳክምበት ሰጥቶታል ማለት ነው። ሞገስ ያው እንግዲህ አንድ ሰው ወንጀል ውስጥ ይወድቃል ወይም ደግሞ ጥፋት ያጠፋል። ግን ዋናው ነገር የሰው ልጅ በዛ በጥፋቱ ቀጥሎበት እድሜ ዘላለሙን አለመኖሩ ነው ትልቁ ነገር። በቃ ፈጣሪውንም ሆነ ጓደኛውንም ይቅር በለኝ ብሎ ተልቡ ተጠጥቶ ከተመለሰ ጓደኛም ይቅር ባይል እንኳ ፈጣሪ ይቅር ይላል ማለት ነው። ጓደኛው ደግሞ ሞገስን ያው ይቅር ይላል። ለምን በጣም የሚወዳትንና የሚሳሳላትን ምሳሌን ውጭ ሀገር ወስዶ የሚያሳክምበት ብር ሰጥቶታል ማለት ነው። እንግዲህ ይቺ መናጤ የሆነች ሚስቱ እንቅፋት ካልሆነችበት ሁሉም ነገር አየር ባየር ሆኖለታል ብዬ ነው የማስበው። ብሩክ ያው እንግዲህ ስንት ፈተና ተጋፍጧል። በሚስቱ በጓደኛው የመጣበትን ፈተና ተጋፍጧል ለልጁ ሲል። አሁንስ እንዴት ይሆን ይሳካለት ይሆን ወይስ ደግሞ ዝና የሚባለው ጉድ ሌላ እንቅፋት ይሆንበት ይሆን ወይስ እነሱንም ደግሞ በምን መልኩ ይጋፈጣቸው ይሆን? በነገራችን ላይ ምሳሌን አሳክሞ ተመጣ ዝና የሚባለውን ብሩክ ድምጥማጩን ያጠፋዋል ብዬ ነው የማስበው። ዝና የሚንቀባረርበትና ዝና እንደፈለገ የሚጫወትበት ብሩክ ሁሉንም ነገር ለልጁ ሲል መቻል ስለሚፈልግ ነው፣ መኖርም ስለሚፈልግ ነው። ቢታሰርም ልጁ ትሞትበታለች፣ ቢሞትም ልጁ ትሞትበታለች። ያን እያሰበ ነው ማለት ነው። የሆነ ነገር ሲናደድ ራሱ ቅድስት ጋሼ ምሳሌን አስባት ነው የምትለው ማለት ነው። እና እሱም ደግሞ ያው ልጁን በማሰብ ነው ሁሉን ነገር እየተጋፈጠው ያለው። ልጁን ካሳከመ በኋላ ሉላን ተዝና ላይ መንጭቆ ያወጣታል ብዬ አስባለሁ። ወይስ ምን ትላላችሁ? ዛሬ ልጁን ማሳከሚያ ስለሰጠው በጣም ተደስቷል። ልጁን አሳክሞ ከመጣ በኋላ እንደገና ቂሙ አገርሽቶበት ሞገስን ይበቀለዋል ወይስ ከዝና ላይ ሉላን መንጥቆ አምጥቶ ይሰጠዋል? ምን የሚሆን ነው የሚመስላችሁ ማለት ነው። እኔ ትንሽ የፈራሁት ዝናና ሜላት አንድ ላይ፣ ሜላት አልኩ እንዴ ወይ ሜላት ማሊት አንድ ላይ ስለሸረቡ በቃ ሕክምናውን እንዳያሰናክሉበት ነው። እና እንደዛ ነው እላችኋለሁ። እንግዲህ ያው በዚህ መልኩ ነው ዛሬ ዲያጣ እያሳቀችኝ ነበር ማለት ነው። እውነትም ለካ ፍርጥርጥ አድርጋ ነግረዋለች በፊት ያው እሱ ችሎት ነበረ። ሆኖም ግን እሷው ራሷ ደግሞ መልሳ አገናኝታቸው ነው ያው ቸኩን ጥፎ የሰጠው ይቅርታ የጠየቀው። እንግዲህ ይቅርታው ለብሩክ ተልቡ ይቅርታ አድርጎለታል አላደረገለትም የሚለውን አላቅም። ደስታው ግን ፊቱ ላይ በጣም ይነበባል ማለት ነው። ያው ሰላውም ተወዳ ተጀርባ ሆኖ እያያቸው ነው። ደውሎም ለማሊት ነግሯታል። መጨረሻው ምን ይሆናል የሚለውን አብረን የምንከታተል ይሆናል። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። Subscribe እና like እንዲሁም ደግሞ share እያደረጋችሁ አበረታቱኝ ውዶች። ይሄ በቅርብ ኢትዮጵያ ልገባ ነው። ኢትዮጵያ ከመግባቴ በፊት እናንተ ቤተሰብ ሆናችሁ ጥሩ ጥሩ ነገር እንድለቅ እያበረታታችሁኝ ተጎኔ ቁሙ እላለሁኝ። ውድ የሀገሬ ልጆች አበረታቱኝ። የእናንተ እርዳታ የእናንተ ግዳፍ ያስፈልገኛል። እርዳታችሁ ግዳፋችሁ በገንዘብ ሳይሆን በሀሳብ፣ በ comment አስተያየት በመስጠት፣ እኔን subscribe በማድረግ፣ ያላደረጋችሁ ያረጋችሁ ደግሞ share እና like እያደረጋችሁ support አድርጉኝ ማለት ነው ውዶቼ። አንዱ ለአንዳችን ለአንዳችን ግዳፍ ነን። ገድፉኝ፣ ገደፍደፍ አድርጉኝ። እኔ ስደተኛ እህታችሁ ነኝ። እንዴ በወርቅ ትፈልጋላችሁ? ስለዚህ የሰው ልጅ ወድቆ ያን የወደቀ ለማንሳት ገንዘብ ለመርዳት ወይም ደግሞ ታሞ ለማሳከም ወይም ደግሞ ሙቶ ወደ ሀገር ሬሳውን ለማስገባት ብር ከማዋጣት ይልቅ በቁመናው እያለ ብንረዳዳ፣ ብንገዳደፍ፣ ብንተባበር ኸይር ነው ብዬ አስባለሁኝ። አግዙኝ እላችኋለሁ ውዶቼ። በያላችሁበት የዓለም ዳርቻ በድጋሚ ሰላማችሁ ይብዛ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። በድጋሚ እስከምንገናኝ ቸር ሰንብቱ።